السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፌርዶስ ቲዩብ ተከታታዮች አለሁኝ። አልሐምዱሊላህ ደህና ነኝ። ለዛሬም ይዤላችሁ የመጣሁት soft የሆነ ቆንጆ የአበባ ዳቦ በ زعتر እንዴት መስራት እንደምንችል ነው። በጣም ትወዱታላችሁ። ለቁርስም ሆነ ለመክሰስ ከሻይ ጋርም እንዲሁም ዝም ብለንም ብንበላው በጣም ተወዳጅ የሆነ ምግብ ነው። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ የደወል ምልክቷንም በመጫን ሁልጊዜ ቪዲዮ ይደርሳችኋል። አስተያየት ካለም comment አስቀምጡልኝ፣ እቀበላለሁ። ወደ አሰራሩ አብረን እንሂድ። ወደ አሰራሩ ስንሄድ የሚያስፈልጉን ግብአቶች እዚህ ጋር አሳያችኋለሁኝ፣ እንዳይምታታባችሁ። እዚህ ጋር ዱቄት 2 ኩባያ ዱቄት አዘጋጃለሁ። የተጠቀምኩት ይሄንን ፍርኖ ዱቄት ነው፣ ኬቲ ዱቄት። ከዛ እዚህ ጋር እንትን ካሜራና baking powder አንድ ማንኪያ አንድ ማንኪያ እና ቫኒላ ግማሽ ማንኪያ፣ ጨው ሩብ ማንኪያ የሚሆናለኝ፣ አንድ እንቁላል እና 2 ማንኪያ ስኳር እንዲሁ ግማሽ ፍንጃል ዘይት እና አንድ ኩባያ ወተት እና حبة سودا ወይም ጥቁር አዝሙድ አለኝ እዚህ ጋር። ይሄን መጨመር ትችላላችሁ ካላችሁ፣ ከሌለ ግዴታ አይደለም። እና زعتر በ زعتر ስለሆነ የምሰራው زعتر ያስፈልገናል። እና ውህዶቹን አንድ ላይ እናዋህዳቸዋለን። ካሜራውና baking powder ኡን፣ ወተቱን፣ ሁሉንም ግብአቶች አንድ ላይ ከሳህኔ ላይ ከማቦካበት ሳህን ላይ አደርጋለሁኝ። ስኳሩንም እንደዚሁ ጣፋጭ እንዲሆንላችሁ ከፈለጋችሁ የስኳሩን መጠን መጨመር ነው። እኔ 2 ማንኪያ ብቻ ነው ያደረኩት። እንቁላሉን ይሄ ቢጫውን ክፍል ብቻ ነው የምጠቀመው። ነጩን ክፍል ኋላ ላይ መጨረሻ ላይ የምቀባው ከላይ ነው የማደርገው። እንቁላል መጨመርም ትችላላችሁ። ያው ቢጫውን ክፍል ከመጣል ብዬ ነው የጨመርኩት። መጨረሻ ላይ መጠቀም ስለማይቀር ነው የጨመርኩት። ከዛ ምንም አይነት ውሃ መጨመር አይጠበቅብንም። አንድ ኩባያ ውሃ ለ2 ኩባያ ዱቄት በቂ ነው። ልስልስ አድርጎ ያቦካልናል፣ በጣም ሳይደርቅ ማለት ነው። ሁሉንም ግብአቶች እንደዚህ ከጨመርኩ በኋላ የመጀመሪያውን ግብአት በእንቁላል መምቻ መትቸዋለሁኝ። ከዛ ዱቄቱን እንደዚህ አቡክቼ እመልሳለሁኝ። በደንብ እናሸዋለን። የቀረውን ዘይት ጨምሬ በደንብ አድርጌ ልስልስ ብሎ በዚህ መልኩ ልስልስ አድርጌ አቡክቼዋለሁኝ። ትንሽ ለስልስ አድርገን ብናቦካው ይመረጣል። ቶሎ ኩፍም ይልልናል፣ ሊጡም ቆንጆ ይሆናል። እንደዚህ ካቦካው በኋላ ከድኜ ከዛ በፎጣ ነገር አለብሰውና እንደዚህ አስቀምጠዋለሁ ኩፍ እስኪልልን ድረስ። እኔ አየሩ ሞቃታ ስለሆነ ለአንድ በ30 ደቂቃ ውስጥ ኩፍ ይላል። ይኸው ከ30 ደቂቃ በኋላ ተመልሼ መጥቻለሁኝ። ሊጤ ቆንጆ ሆኖ ኩፍ ብሏል። በዚህ መልኩ ነው ኩፍ ያለልኝ። በደንብ ሆኖ ነው ኩፍ ያለው። አሁን ወደ ቀጣዩ ስራ እሄዳለሁ። እዚህ ጋር ጠረጴዛዬን በደንብ አጥቤ እንትን ብየዋለሁኝ፣ ወልየዋለሁኝ። ካደረኩ በኋላ ዘይት አድርግበታለሁኝ እንዳይዝ ከታች። ከዛ ሊጡን ከሁለት እንደዚህ ከሶስት ቆራርጠዋለሁኝ በእኩል መጠን እኩል መጠን ነው የምንሰጠው ሶስቱንም። ከዛ በተራ ሁሉንም በደንብ ዳምጠዋለሁ በመዳመጫ እንደዚህ በመጋገሪያችን ልክ አድርገን ለክተን መዳመጥ በዚህ ልክ ነው የኔ መጋገሪያ ልክ በዚህ መልክ እንደዚህ በዚህ ልክ አስተካክለዋለሁኝ። ከዛ olive oil አደርግበታለሁ ከላይ። እዚህ ጋር የገበታ ቅቤ መጠቀም ከፈለጋችሁ ትችላላችሁ፣ ግን ከዛ አተሩ ጋር ቆንጆ ጣዕም የሚሄደው olive oil ኡ ነው።
ከዛ እንደዚህ ካደረኩ በኋላ زعتر ኡን ከላይ ጨምራለሁ። زعتر በአማርኛ እኔ ሰሊጥ ነው፣ ግን የተፈጨ ሰሊጥ ሆኖ ነው መሰለኝ፣ ብቻ ግልጽ አልሆነልኝም። ያው زعتر ይባላል እንደዚህ በአረብ زعتر ነው የሚሉት እና በጣም ቆንጆ ምግብ ነው። በጣም ነው የምወደው። በጣም አሪፍ የሆነ ቁርስ ከማንኛውም ነገር ጋር አድርገን መጠቀም እንችላለን። እና ይህንን እኔ ለቁርስ ነው የምሰራው። ከዛ እንደዚህ በተመሳሳይ መልኩ ሁለተኛውንም እንደዛው እኩል አድርጌ ከዳመጥኩት በኋላ ዘይቱን እናደርግበታለሁ ከላይ። በደንብ زعتر ኡንም ጥብቅ አድርጎ እንዲይዝልን ይረዳናል ዘይቱ የጨመርኩት olive oil። ከዛ እንደዚህ እናዳርሰዋለን። እንደዚህ አዳርሼ ሶስተኛውንም እንደዚሁ በእኩል መጠን ዳምጬ ከላይ አስቀምጥበታለሁኝ። ከዛ ሶስት ነው መሀል ላይ ስኒ ወይም ኩባያ ነገር እንደዚህ አስቀምጠን በአራት ማዕዘን እንቆራርጠዋለን። እንደዚህ በአራት ማዕዘን ከቆራረጥን በኋላ ድጋሚ ደግሞ እንደዚሁ በአራት ማዕዘን ስምንት ማዕዘን እንቆራርጠዋለን። ከዛ አሁንም ድጋሚ ቆራርጨዋለሁ። በ16 አድርጌ ነው የቆራረጥኩት። ከዛ ያው ስጠቀልል አላሳየኋችሁም ለመቅረጽ ስለማይመቸኝ ነው፣ በሁለት እጅ ስለምጠቀልል አንዱን በአንድ እጅ የያዝነው ወደ ግራ፣ ይሄኛውን ደግሞ ወደ ቀኝ አድርገን መጠቅለል ነው። ቀላል ነው፣ ብዙም አይከብድም። ከዛ በዚህ መልኩ የአበባ ቅርጽ ይይዝልናል። ከዛ ከላይ የቅድሙን የእንቁላል ነጩን ክፍል ከላይ እንቀባዋለን። ከዛ ከመጋገሪያ ላይ እንደዚህ አድርጌዋለሁ፣ oven ውስጥ አስገባዋለሁ። ከዛ እስኪበስልን መጠበቅ ነው። ከታች 20 ደቂቃ አብስየዋለሁ፣ ከላይ 10 ደቂቃ። ይህንን የመሰለ ቆንጆ ዳቦ ደርሶልናል። በጣም አፍ ላይ ቅልል የሚል ልስልስ ያለ ቆንጆ ኬክ የሆነ ዳቦ ነው። እኔ በጣም ነው የወደድኩት እና ሁላችሁም በቤታችሁ ሰርታችሁ እንደምትቀምሱት ተስፋ አድርጋለሁኝ። ከዚህ زعتر ኡ በጣም ነው የወደድኩት። ከዚህ በፊት ዝም ብሎ ሰርቼ አውቃለሁ፣ ግን ዝም ብዬ ዳቦ ብቻ ነበር የሰራሁት። زعتر ኡ ስላደረኩት በጣም ልዩ አድርጎታል። ቆንጆ ምግብ ነው። የዛሬ ቁርስ የሰራሁት ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ደህና ሁኑ። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። አስተያየት ካለን comment አስቀምጡልኝ ውዶቼ። ቻው፣ ደህና ሁኑ።